የአብርሽ የሳቅ ምንጭ፣ የደስታ ምንጭ ፍቅርዬ፣ የኔ ፍልቅልቅ፣ የእውነት የእውነት ነው የምላችሁ፣ የትም ተሰምቶም ታይቶም አይታወቅም። 16 ሰዓት ባልሞላው 300 ምናምን ሺ፣ 35 ሺ like፣ 17 ሺ comment አይታችሁ ታውቃላችሁ guys? አይታችሁ ታውቃላችሁ? እኔ ግን አይቼ አላውቅም። የእውነት አብርሽና ፍቅር አንድ ላይ ቢሆኑ የእውነት የአብርሽን ፍቅሩም ደስታው በቃ ሁሉ ነገሩ ሙሉ ነው የሆነው። ታውቃላችሁ? ኧረ ጉድ! የመጀመሪያ ለካ አይረሳም የሚባለው የእውነት ነው። ማርያምን እኔ በጣም የተገረምኩት ራሱ ማለት ነው። እኔ ግን ይሄ ነገር እንደሚመጣ፣ ይሄ ቀን እንደሚመጣ አቅ ነበር። ገባችሁ? ያላወቀ ሄዶ ተደፋ አለ። ገባችሁ? ሩታ በገዛ እጇ ቤቷን አበላሸች፣ አበሸቃቀጠች። አንትናንም አብርሽንም በጥፊ ያስመታች። እንግዲህ ከአብርሽ ደግሞ የራሱን ውሳኔ ወስኖ ከመጀመሪያ ፍቅረኛው ጋር ሆኗል ማለት ነው። የውሸትም ይሁን የእውነትም እኛ አይመለከተንም። ዞሮ ዞሮ በዚህ record በዚች በ16 ሰዓት ውስጥ record ሰብረዋል guys። ሰላም ሰላም፣ ውድና የተከበራችሁ ውድ YouTube channel ቤተሰቦቼ እንዴት ናችሁ? እንዴት አደራችሁ? እንዴት ዋላችሁ? ሁሉ ሰላም በእኔ ጋ እግዚአብሔር ይመስገን ሁሉ ሰላም ነው። በየትኛውም ዓለም ዳርቻ የምትኖሩ እህት ወንድሞቼ፣ እንዲሁም የኤርትራውያን እህት ወንድሞቼ ሰላማችሁ ብዝት ትርፍርፍ ይበልኝ ውዶቼ። ለሀኒ YouTube channel አዲስ የሆናችሁ like እና share እንዲሁም comment፣ subscribe በማድረግ አበረታቱኝ። ነባሮቹ ደግሞ like እና share እንዳይረሳ ውዶቼ። ሀሳቤ ከተመቻችሁ በ comment አስቀምጡ፣ እንዲሁም በ like አድርጉኝ፣ አይከፈልበትምና። እኔ ትናንትና ስራ በዝቶብኝ አላየሁትም። ዛሬ ገብቼ ቪዲዮቸው ሙሉን አይቼ ነው የመጣሁት። የእውነት ለመናገር የአብርሽ ደስታ የእውነቴን ነው የምነግራችሁ። አብርሽ በቃ ከፍቅር ጋር ሲሆን በጠቅላላ ሙሉ ደስተኛ ነው የሚሆነው። በቃ ሳቁ፣ ፈገግታው፣ ሁሉ ነገሩ የተለየ ነው። ገባችኋ? ፍቅርም ፍቅር ነች፣ እሱም እሱ ነው። ሲጀመር እንደ መጀመሪያ የሚሆን ፍቅረኛ ሲጀመር የለም፣ አይረሳም፣ ሊረሳም አይችልም ሲጀመር ማለት ነው። እና 16 ሰዓት ባልሞላ ውስጥ ነው ወደ አይታችሁታል ብዬ አስባለሁ። እና እንደዚህ record የሰበረ የሩታም ሰብራ አታውቅም ሲጀመር፣ የእውነት ነው የምነግራችሁ። እና እዛ ሰፈር ምን እየተደረገ ይሆን አሁን? ወይስ ነጠላ ተለብሶ ነጠላ ዘቅዝቀው ዋይ ዋይ እያሉ ነው? ምንም አልገባኝም። ለማንኛውም guys፣ እኔ ግን የተገረምኩት ያስተዋልኩት ሰው ማለት ምን ያህል ተገላባጭ ፍጡር እንደሆነ የተረዳሁት፣ የፍቅር ደጋፊ የነበሩ ፍቅርን ደግሞ ፍቅርን ተፍቅር ሩታ ምን አባቷ ፍቅር ጀግና ፍቅር ጀግና እያሉ ሳያቸው ተገረምኩ ነው የምላቸው። እንደ ምን ይሻላቸዋል ግን? ኧረ ጉድ፣ ኧረ ጉድ! እንደ ሰው ግን እንደዚህ ነን፣ በቃ እንደዚህ ነን፣ ማርያምን እንደዚህ ነን። እኔ ሲጀምር ሩታን በፊትም ለቤተሰብ ክብር ስለሌላት እኔ ብዙም አልወዳትም፣ ብታምኑም ባታምኑ። እኔ ፍቅርን ጀግናም ናት፣ ራሷንም ሳታጋልጥ ራሷን ጠብቃ ክብሯን አስጠብቃ እዚህ ስለደረሰች፣ እሱ የደረሰበት ደረጃ ላይ ስለደረሰች እኔ ፍቅርን እወዳታለሁ፣ ብታምኑ ባታምኑ። ሩታ ግን ምንጊዜም ለቤተሰብ ክብር የላት፣ ለራሷ ክብር የላት። ለወንድ ብላ ሁሉን ነገር ትታ ወንድ ጋር ሄዳ የተለጠፈ የለ ተለጣፊ። የምሬን ነው የምላችሁ። ይሄው እንደዚህ በክብሯ አሁን ደግሞ መልሶ እሱ እየተጫወተባት ነው ታውቃላችሁ። ስለዚህ እኔ ለሩታ ብዙም ቦታ የለኝም። ለቤተሰብ ክብር የላት። እናቷ መታ እሷ ጋር ጫማዋን አዝባ መታ እናቷ ሄዳ ስታያት እኔ በጣም ነው ያፈርኩት። የእውነት ለመነግራችሁ ልጅ መሄድ ሲችል እናት መታ እሷን እያየች ማለት ነው። ገና ያልተገባ ባል፣ ምንም ያልተጨረሰለት ባል ማለት ነው። ገባችሁ? እኔ ብዙ ብዙ በሩታ ብዙ የሚያስጠላ እንትኖች አሉ፣ ባህሪዎች አሏት። ሲጀመርም ሴትነቷንም ዝቅ አድርጋ ቤተሰቦቿንም ክብር የምታሱ ያወረደች በዚች ዓለም ላይ እኔ ሩታ ነች ብዬ፣ ከዛም በላይ ሊኖሩ ይችላሉ። እኔ ለታየኝ ያየሁትን የተረዳሁትን ነው መናገር የምችለው፣ ስለሌላው አይመለከተኝም። ጨዋታው አሁን ላይ ስለነሱ ስለሆነ ማለት ነው። መጀመሪያ ክብር ከቤት ይጀምራል። ገባችሁ? ለቤተሰባችሁ ክብር ሲኖራችሁ አልፎም ተርፎም እናንተም ትከበራላችሁ። እሷ ከቤተሰቦቿ እንደወጣ ቀረ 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 በቃ አዲስ አበባ እንደገባ አይታ ማታቅ የሶፋ ብፌ ምናምን ስታይ በቃ የሆነ የእውነት በገንዘብም በምንም በሀብትም ያልተለወጠ ያልተቀየረ ፍቅር፣ የፍቅር ፍቅር ፍቅር ነው ስሟ። እንግዲህ ምንም ላደርግ አልችልም። የፍቅር ፍቅር ያልኩበት ምክንያት ፍቅርና አብርሽ እንትና ማነው ስሟ ፍቅር ቀደሞ ምንም ሳይኖረው ያፈቀረችው፣ የእውነቴን ነው የምነግራችሁ። ተማሪ ባሉ ሰዓት ምንም ሳይኖረው፣ እንደ ዛሬ እንደዚህ መሄና ቤት ሳይኖረው ማለት ነው። በቃ ባዶ ምን ማንነቱን ነበር የወደደችውና ያፈቀረችው ማለት ነው። ከሀብትም ከገንዘብም በላይ ንጹሕ ፍቅር ይበልጣል። ገንዘብ አያስፈልግም እያልኳችሁ አይደለም። ገንዘብ ያስፈልጋል። ግን ደግሞ እናንተ በፍቅር ተዋህዳችሁ ተኖራችሁ በአንድ ቤት ውስጥ ገንዘብ በስራ ይመጣል። ገባችሁ? ነገር ግን ያያችሁትን ሀብት ብቻ አይታችሁ ጓጉታችሁ ቤተሰብንም ረግጣችሁ የእናንተንም ክብር አዋርዳችሁ ለገንዘብ ብቻ ለስራ ብቻ በቃ ከወንድ ጋር እንዲህ ለመላላጥ ለመጋጋጥ ብቻ ቤተሰቤን ረግጬ ከአመት በላይ ይሆናል። አንድ ቀን እንዲህ ሄዳ ወደ እሷ ወደ እናቷ ቤተሰቦቿን አይታ አታውቅም።
ይሄን ስናገር ደግሞ ብዙዎቻችሁ መታችሁ ተንጫጫላችሁ። ተንጫጩ፣ አይመለከተኝም። እኔ ሴት ነኝ። እንደ ሴትነቴ ደግሞ ቤተሰብ ሲረገጥ ደስ አይለኝም፣ አልወድም። በቃ በራሴም ዙሪያ ቢኖርም ራሱን አልወድም፣ እናገራለሁ። ገባችሁ? ስለዚህ ከኛ ክብር ይልቅ እንዲያውም የቤተሰብ ክብር ይበልጣል። ገብቷችኋል? እናንተን አጣጥሏችሁ ቤተሰብን ቢያከብሩላችሁ ነው የሚመረጠው። ገባችሁ? ስለዚህ ሩታ በገዛ እጇ ነው አንደኛ አፈቅርሃለሁ ብላ በሚዲያ ላይ ባቶ ወታ አፈቅርሃለሁ ብላ እምቢ ተብላ አልቅሳ፣ አብርሽ እኮ ማፍቀር ፍላጎት አልነበረውም ታስታውሳችሁ ማለት ነው። ተውኝ በቃ እኔ ያለሁበት ችግር ታውቃላችሁ፣ ተውኝ በቃ እኔ አልፈልግም ብሎ በግዴታ ነው እንዲያፈቅር እንዲቀበል ያደረጉት ማለት ነው። ያ ማለት ደግሞ የፍቅር ፍቅሩ አልወጣለትም ነበረ፣ ያልተጨረሰ ጉዳይ እንዳለ ነው የሚያሳየው። ገባችሁ? ስለዚህ ሩታ በገዛ እጇ ነው በቃ ብትከዳም ብትጎዳም እርግጠኛ ነኝ ፍቅርና አብርሽ አሁን አንድ ላይ ከሆኑ፣ ፍቅርና አብርሽ አንድ ላይ የሚቀጥሉ ከሆኑ የሩታ ስብራት ገና ከዚህ በላይ ይበልጣል። ታያላችሁ፣ ለማየት ያብቃችሁ። ይሄንንም ያደረገችው ደግሞ በራሷ ጦስ እሷ ነች። ራሷ የጫረችው ረመጥ መልሶ ራሷን ነው የሚያቃጥላት፣ ማንንም ሰው ሳይነካ ማለት ነው። ለምን ቤተሰብ እያለ የማይኬድ ሰው ጋር ሄደች። ለእነሱ ጠላት የሆኑ የእነሱን ትዳር ለመበጥበጥ የሚያዳክሩ ሰዎች ጋር ከእነሱ ጋር ተባብራ እነሱ ጋር ሄደ ሻንጧን ጠቅልላ። ይሄ እኮ ውርደት ነው guys፣ ውርደት ነው። የምሬ ነው የምላችሁ። እንዴ ምን ሆና ነው ልጅቷ ግን ምን ሆና ምን ነክቷት ነው ለማለትም ደግሞ ምንም የተነካችው ነገር ሊኖርም አይችልም አይኖርምም። ማንም ሰው ልባችሁ ህሌናችሁን የሚላችሁን መፈጸም ካቃታችሁ እናንተ የራሳችሁ ወይ አንድ ገንዘብ ልቧን ደፍኗታል፣ አንድም የሆነ መረን ለቃለች እሷ ማለት ይቻላል። ስለዚህ ይቅርታ እና እኔ ዛሬ እኔ ፍቅርና አብርሽም እኔ አብሮ በመሆናቸው የእውነት የምነግራችሁ በጣም ነው ደስ ያለኝ። ፍቅር ጀግና ናት። አሁንም ሁልሽም ተቃጣይ፣ እያንዳንድ ስታጨበጭብ የነበረች live ላይ 24 ሰዓት ተዘፍዝፋችሁ ፍቅርን ስትሰድቧት፣ ፍቅርን ለመጣል ለመስበር ስትሮጡ የነበራችሁ ዛሬ ላይ እርግጠኛ ነኝ ምንም መልስ አይኖራችሁም። ምንም አይነት መልስ እኔ ብዙ ሰዎች አይቻለሁ። ፍቅርን ምን ያላሏት ነገር አለ። ፍቅር እኮ ቢገርማችሁ እኮ ህፃን ልጅ ናት፣ ግን ተሩታም ታንሳለች። ቢሆን ቢሆን ሀይሚና ፍቅር ምናልባት በእድሜ አይበላለጡም፣ እኩል ቢሆኑ ነው። በጣም ህፃን ናት ፍቅር። ይናገራል እኮ ፊቷ ራሱ ይናገራል። ገባችሁ? ስለዚህ ፍቅር አስተዋይ ልጅ ናት፣ ብታምኑም ባታምኑ። ይሄ ለስራ ሊሆን ይችላል። ለስራም ከሆነ ደግሞ እኔ ሩት እንትና ፍቅርንም ራሱ እጠላታለሁ። በጣም ነው የምጠላት። ለምን ከአሁን ቀደም ተሰራባት፣ ተነገደባት፣ ምንም ነገር እንትን ሳይባልላት ጥሏት ሄደ። አሁን ደግሞ መልሳ ደግሞ ለስራ ብላ ከሱ ጋር ተገናኝታ ከሆነ ይሄ ክብርንም ያወርዳል። የእውነቴን ነው የምነግራቸው። በጣም የሚያስጠላ ከመጀመሪያው ፍቅረኛ ጋር ሌላ ፍቅረኛ ይዞብኝ እንዴት ነው እሱ ጋር ስራ ልሰራ ተዋውዬ ወደ ሚዲያ ላይ የምወጣው? እንደዛም አድርጋ ከሆነ በጣም ውርደት ነው ፍቅር ጋር ራሱ ያለው ነው የምላቸው። እውነቴን ነው የምላቸው። እንደሚመስለኝ ግን አብረው ለመቀጠል እውነት ከሩታ ጋር ያለውን ነገር ወስኖ ቆርጦ ከሆነ እሰየው ደስ ይላል። እኔ ምኞቴም ነው ፍቅርና አብርሽ አንድ ላይ ቢሆኑ ማለት ነው። ቅድሚያ የሩታ የአብርሽ የእንትና ቅድሚያው ፍቅረኛም የነበሩት ፍቅርና አብርሽ ናቸው። መሀል ላይ መታ ባልታቋጨ ባላለቀ ፍቅር ላይ የገባችው ሩታ ናት። ለዛውም ተፈቅራ ሳይሆን አፈቅርሃለሁ ብላ ነው የመጣችው። ስለዚህ ወንድ ልጅ ያፍቅራችሁ፣ እናንተ አፈቅራለሁ ብላችሁ እንዳትሄዱ። የምሬ ነው። ከጊዜ ጊዜ ግን አንድ ቀን ትወድቃላችሁ፣ ብታምኑ ትጠላላችሁ። ሲጀመር ያ ወዳችሁ ትሄዳችሁ ሰው ይገፋችኋል። ገባችሁ? ስለዚህ የሚወዳትን ሴት ሲያገኝ ጥሏችሁ እንደሚሄድ ምንም ጥርጥር የለውም። እና አሁንም እየሆነ ያለው ነገር ፍቅርና አብርሽ ጋር እንደዛ ነው። ሩታ አፍቅራውን የመጣችው እንጂ አብርሽ አፍቅሯት አልነበረም የተቀበላት። ከጊዜ ወደ ጊዜ ያው እይታውም እየጨመረላቸው ሲሄድ እሱም ዝም ብሎ ቀጠለ እንጂ አብርሽ እኔ ፍቅር ኖሮበት ነው ብዬ ለማለት ይከብደኛል guys። ለማንኛውም እንግዲህ ወረቀት የለ ፊርማ የለ እንግዲህ መትዬ ሩታ ሩታ ውይ ውይ ሴት ውይ ሴት እንደሷ ከሆነ ቢቀርስ መሀ እንደው ለምን ውሃ ሆና አይቀርም። የምሬን ነው የምላችሁ። እንደ ሩታ ተሆነ ሴት ልጅ በስመ አብ ወራዳ እኮ ናት። ማርያም ወራዳ ናት። እኔ መሳደብ ፈልጌ አይደለም። እኔ በፊትም አልወዳትም። በቃ ለቤተሰቦቿ ክብር ለእህቷ ክብር ስለሌላት አሳልፋ ለወንድ ብላ ቤተሰቦቿን በሚዲያ እህቷን ወጥታ ከተሳደበች ወዲህ በጣም ነው የምጠላት ነው የምላችሁ። በጣም ዝርክርክም አይደለችም። ፍቅር እኮ ስርዓት ያላት ልጅ ናት። ታውቃላችሁ፣ የምትናገራትን ቃላት ተቆጥባ ነው የምታወራው። ገባችሁ? የእሱን ቤተሰቦች አልነካች፣ ወታ አልተሳደበች፣ አብረሽ እንዲህ ነው ብላ አልተናገረች። በስርዓት ክብሯን ጠብቃ ስለኖረች ነው ክብር ወራላት ሴት ጋር ተመልሶ አብርሽ የሄደው ማለት ነው። ገባችሁ? ለማንኛውም ሩታ ዳኒን ድብና አርጋ ታፈቅሯለች። ብታምኑም ባታምኑም እቺ አጭበርባሪ አጭበርባሪ ናት። ሲጀመር ሩታ ትፈላ ለአብርሽ አትሆነውም። የእውነቴን ነው የምነግራችሁ፣ አትሆነውም ሲጀመር ገባችሁ?
ስታስመስል ነው የምታፈቅረው ራሱ ሁሉ አይመስለኝም። ገባችሁ? ጽጌ ደግሞ ሚስኪን ጽጌ ናት። በመሀል ቤት አሁን እየተጎዳች ያለችው ጽጌ ናት። ጽጌ ደግሞ አብርሽና እንትና ዳኒና ሩታ አብረውን ፍቅር እንዳይጀምሩ ፈርታለች። ለምን ጽጌ ትወዷለች ዳኒን፣ እውነት ለመናገር ከበፊትም ትወደዋለች፣ በብዙ ነገር ፈትኗለች። እሱ ግን እንደ እህቴ ነው የማይሽ ብሎ ነው እንጂ ስላላት ነው እንጂ በጣም ታፈቅረዋለች። እና ሩታና ዳኒ አንድ ላይ ፍቅር እንዳይጀምሩ ትፈልጋለች። ዳኒ ደግሞ ጽጌን ዞር በይ እያለ ያባርራል። እና ግራ የተጋባችው በመሀል ቤት እንደው በፍል ውሃ እየተቀቀለች ያለችው ጽጌ ናት። የምታሳዝነኝ የእውነት ልቧ ንጹሕ ነው፣ ብታምኑ ባታምኑ። ብዙ እነሷን አሁን ዳኒና ጽጌ ናቸው ያለያዩቸው ምናምን ልትሉ ትችላላችሁ። No፣ ሜሪና ዳኒ ናቸው። ዳኒን ሩታን ስለሚፈልጋት ከአብርሽ አለያይቶ እሷን በልህ ዳኒን ታፈቅረው የፈለገ ይመስላልና ለማንኛውም ያለ ይህ ፍቅርና አብርሽዬ አብራችሁ ስለሆናችሁ ይበልጥ ይበልጥ ወደድኩ፣ ይበልጥ አከበርኩ። የእውነት ነው የምነግራችሁ። ለምን እኔ በፍቅር በጣም የእህቴን ያህል ነበረ የሚሰማኝ ስናደድላት የነበረው። ለምን ምንም ሳታደርገው እንደዛ በይና እንደዚህ በይና ቪዲዮ ስሪ ብሎ ነው ያለኝ ብላ ስታለች ወዲህ በጣም ነበር አብርሽ የሚያናድደኝና ስለዚህ ከአሁን ተመልሶ አንድ ላይ ስለሆኑ በጣም ነው ደስ ያለኝ። ፍቅራችሁን ያብዛው። እንግዲህ ቀጣይ ላይ እኔ ደግሞ እንደሚመስለኝ እስከ ዛሬ ድረስ አብርሽና ሩታ ሰርግ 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 ሲባል ይኸው አመቱን ገፉት። ሲጀመር አብርሽ ሩታን አያፈቅራትም ወይም ደግሞ ፍቅረኛሞች አይደሉም። በቃ ለምን የተባለበት ዱባይ ነው እንትና ነው የምንዳረው ሲሉ ይኸው እስካሁን ድረስ ሳይዳሩም ሰርጉም ሳይሰረግ ሰርጉ የውሸት ሰርግ ብቻ በሚዲያ ማስታወቂያ።